ባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድና የተከበራችሁ የማዶት ጉራጌዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬው እንግዲህ መስካችንን አድርገን ነበርና አመሻሽ ላይ ደግሞ አሪፍ ፕሮግራም አዘጋጅተናል። እንግዲህ ሚስትየዋ ቬሎዋን ለብሳ ወደዚህ የመጣች ነው።
የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ።
ምን ትያችኋለሽ? ምን ተሰማሽ?
ሰላም አልካቸው እንዲያስቀድም ያለኔ እሺ።
ያላንቺ።
እና እንዴት ናችሁ? ደህና ናችሁ? አይ እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ተሳክቶልን መስካችንን እንግዲህ ወጥተናል ማለት ነው። እና በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። እና ይሄንን ነው የምለው።
እና አውሪያ ስለ መስኩ፣ ስለ ፎቶ፣ ስለ ሁኔታው።
ፎቶ በጣም ደስ ይል ነበረ። ደስ የሚል ጊዜ ያሳልፈን መጨረሻ ለምን ለተመልካቾቻችን ትንሽ ቪዲዮ ነገር አንሰራላቸውም ብለን እንግዲህ ቪዲዮ ልንሰራ መተናል ማለት ነው። እና በጣም ደስ የሚል ጊዜ ነበረ። አንተስ ባልዩ?
እኔ እንግዲህ በጣም አድካሚ ነበረ። እጅግ በጣም አድካሚ የሆነ ጊዜ ነበር ያሳለፍነው። ከባድ ቢሆንም ግን ያው ደስ የሚል ድባብ አለው አይደለ? የሆነ ደስ የሚል ነገር አለው። እኔ በጣም ደስ ብሎኛል። ግን ያው እንደዚህ ደክሞንም እናንተን ተመልካቾቻችንን ሳናገኝ እንትን አንገባም ብለን እንግዲህ ያው ቪዲዮ ወደ መስራቱ መተናል ማለት ነው። ያለውን ነገር ቀኑን ሙሉ እንዴት አሳለፍን፣ የፎቶ ፕሮግራማችን፣ የሜካፕ ፕሮግራማችን እንዴት ነበር የሚለውን በዝርዝር ለእናንተ በሰፊው እናሳያችኋለን ማለት ነው። ቀጥታ ወደ ቪዲዮ ማለፍ እንችላለን።
ወደ ቀን ውሏችን።
አዎ፣ ወደ ቀን ውሏችን።
ደስ ይለናል። እና ለዚህ ናክል
እና ሌላ የምትይው ነገር አለ?
በተለይ ለሴት ልጅ በጣም ከባድ ነው። ወንዶች እንኳ ወይ ጺማቸውና ጸጉራቸው ነው።
ጸጉሬን ብቻ ነው ተቆርጬ የመጣሁት።
ምን ጺም አለኝ አትልም? እና እሱ ጸጉሩ ብቻ ስለነበረ የኔው ደግሞ ሜካፕ አለ፣ ጸጉር አለ፣ ቬሎ አለ። ቬሎ መልበሱ ራሱ ትልቅ ድካም ነበርና እንግዲህ ያው ትንሽ ተጉላልተናል እውነት ለመናገር። ቢሆንም በጣም ደስ የሚል ጊዜ ነበረ እያሳለፍን የነበረው፣ እግዚአብሔር ይመስገን።
ግን ማለት የምፈልገው ነገር ማለት ነው በጣም ready መሆንን ይጠይቃል። እኛውን ተዘጋጅተናል ብለን ነበረ፣ ግን ወደ ዝግጅቱ ስትገቡ በጣም ብዙ ነገር አለው።
እሱ የተለመደ
በጣም ከሚገባው በላይ ሁል ጊዜም ready መሆን መቻል አለባችሁ። ሰዓቶች አልበቁንም ነበረ። ለምሳሌ time management ላይ በጣም ደካማ ነበርን ዛሬ የእውነት።
እሱም ብቻ ሳይሆን የኔ ነው የኔ ሜካፑም ብዙ ሰዓት ወሰደብን፣ ጸጉር ቤትም ብዙ ሰዓት ወሰደብንና ለዛ ነው የመሸብን።
በኩል ማለት ነው።
ለማንኛውም ብቻ በቻልነው መጠን ወደ እናንተ ለመምጣት አክልና ያለው ነገር ለማሳየት ነው፣ እናም ተምረንበታል።
ለማሳወቅ ያክል መተናል።
ለትልቁ ፕሮግራም በጊዜ መዘጋጀት እንዳለብን፣ ሰዓት ማመቻቸት እንዳለብን ተምረንበታል። ለማንኛውም ይህንን ለማለት አክል ነው የመጣ ነው እንግዲህ።
ይህንን ያክል ካለን እንግዲህ ያው የቀረውን ደግሞ ያለንን የቀን ውሎ እንዴት ዋል እንዴት ውለናል የሚለውን በሰፊው የምናሳያቸው ይሆናል። ቀጥታ ወደ ፕሮግራሞች።
የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም በአይኔ ተዳክሜ ያየው ስወድሽ ወድሽ ውድ ወድሻለው።
እንዴት አባታችን ነው የምናምረው። በስተመጨረሻ አስገባላችኋለሁ ውዶቼ፣ እዚህ ጋር ቆርጬዋለሁ። ምክንያቱም የቀን ውሎዬን ላሳውቃችሁ ስለፈለኩኝ ማለት ነው። እንደምታዩት እዚህ ጋር ጥፍሬ እየተሰራሁኝ ነው። እውነት ለመናገር ከዚህ ሁለተኛ ጊዜ ስሰራ ጥፍሬ ለሀዩ ሰርግ ተሰርቻለሁ። የሆነ ሰዓት ተሰርቼ የዛን ቀኑ ነው የነቀልኩት እና በጣም ያማል። ገና fresh የሆናችሁ በጣም ነው የሚያመው። አሁን ግን እንደሚያመኝ ስለነገርኳት ቀለል አድርጋ ነበር ስትሰራኝ የነበረው። በጣም ወድጀዋለሁ። ሜላት ትባላለች የሰራችኝ፣ ሜካፑም ጥፍሬም የሰራችኝ እሷ ናት። ከዛ በኋላ ጥፍሬን ከተሰራው በኋላ እንደዚህ ፏፍሽ ብዬላችሁ ቀጥታ ወዴት መሰላችሁ ያመራነው? ወደ ሜካፕ። ያፊት ወደዚህ ሲከረበት እንዴት አያችሁት? እጅግ በጣም የሚያምር ነበረ። ነገር ግን የአይን ሽፋሽፍት የሚባለው በጣም ይከብዳል። እውነት ለመናገር እሱ የመጀመሪያ ነው። ለእንትንም አልተጠቀምኩም ለመልሱም አልተጠቀምኩም ነበርና በተለይ የአይናችሁ ይከብዳችኋል፣ ክብድ ይላል ለመጀመሪያችሁ ሲሆን፣ ግን በጣም ያምር ነበረ። የሚያስጠላ ሜካፕም አልነበረም። ቀለል አድርገሽ ነበረ ስሪኝ ያልኳትና በጣም አሳምራኛለች ብዬ ተስፋ አደርጋለሁ። ድምፅ አለ፣ ይቅርታ፣ ለድምፁ ይቅርታ ጠይቃለሁ። አስፋልት ላይ ስለሆንኩኝ ነው ውዶችዬ። ከዛ በኋላ ሜካፓችንን እንደዚህ ተሰርተን እምር ብሎብን በጣም ውብ ሆነን ቻይና ፊትን ወደ ህንድ ፊት ተቀይሮ እመቤቴን ግን ማለት ነው ልክ ፕሮግራሜ እንደጨረስኩ ፊቴ ነው የታጠብኩት። ምክንያቱም በጣም ጨነቀኝ፣ አዲስ ሆነብኝ። ግን ብዙዎች ወደውት ነበረ ማለት ነው። ይህንን ይመስላል ውዶችዬ። እንግዲህ ውሏችን።